ፊታችሁን ጽድት ብርት የሚያደርግላችሁ ምርጥ የፊት ማስክ ነውና የሰራሁት። እውነቴ ነው፣ ሰርታችሁ ተጠቀሙት። ይህንን ማስክ መቼም እስካሁን አልሰራችሁም ብዬ አልጠራጠርም የምትከታተሉኝ እና ሰርታችሁ ተጠቀሙት። በጣም ነው እኔ እየጠቀመኝ፣ በጣም ነው የወደድኩትና ከጊዜ ጊዜ የምር በጣም የወደድኩት ማስክ ነውና ሰርታችሁ ብትጠቀሙ እናንተም ውጤታማ ትሆናላችሁ። አሰራሩ በጣም ቀላል፣ ቤት ውስጥ ባለ ነገር የሚሰራ፣ እንዲሁም ደግሞ እናንተ ባላችሁ ነገር፣ እኔ በሰራሁት ከሌላችሁ እናንተ ደግሞ ባላችሁ ነገር መስራት ትችላላችሁ ማለት ነው። ሰላም ቤተሰብ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። ለቻናሌ አዲስ የሆናችሁ ቤተሰብ እየሆናችሁ አበረታቱኝና ዛሬ ምርጥ የፊት ማስክ ነው ይዤ የመጣሁት። በመጀመሪያ cucumber ነው የተጠቀምኩት። ይህንን cucumber ትንሽዬ ብቻ ወይም ደግሞ አንዳንዴ እኛ ጋር ያለው ትልቅ ነው፣ እናንተ ጋር ያለው አንዳንድ ትንንሾች አሉ። አንድ ራሱ በቂያችሁ ነው ማለት ነው። ምክንያቱም cucumber ፍቀነው ስንጨምቀው በጣም ብዙ ውሃ በውስጡ ይይዛልና ያንን ነው ውሃው ነው የምንፈልገው። ስለዚህ ትንሽዬ ቆርጬ በደንብ አጥቤ መታጠብ አለበት። ከዛ በኋላ በዚህኛው በትንሹ part ፈቅፍቁት። በዚህኛው በትንሹ part ስንፈቀፍቀው የ cucumber ኡን ውሃውን ቶሎ እንዲወጣልን ይረዳዋልና እንዲሁም ደግሞ እናንተ በሚመቻችሁ ነገር ማድረግ ትችላላችሁ። ዋናው ነገር የ cucumber ኡ juice ለማውጣት ነው እና መፍጨትም ትችላላችሁ። መፍጫ ካላችሁ በሱም ይቻላል እና ዋናው የትም ፍጪ የትም አምጪው ዱቄቱን አምጪው ነው የሚባለው አባባሉ። እንግዲህ ከረሳው ረሳሁት አባባሉ፣ ካበላሸሁት ይቅርታ። ከዛ በኋላ እዚህ ጋር የጁሱ ነው የምናወጣው እና ጁሱ ደግሞ ጁሱ ካወጣው በኋላ እዚህ ጋር ቅጠሉ እንትኑ ራሱ ይሄ ገለባው ራሱ አልጥለውም። ኪያር በጣም ለፊታችን ጥራት፣ ለፊታችን ጽዳት እንዲሁም ደግሞ ፊታችሁ በተለያየ ነገር የተጎዳ ኪያር በእንደዚህ መንገድ ጨምቃችሁ ራሱ በረዶ ቤት አስገብታችሁ ለፊታችሁ እንደ በረዶ ጠዋት ጠዋት ብትጠቀሙት በጣም አሪፍ ነው። እንዲሁም ሌሎች ጋር ጭራሽ በእንትን እንደ spray ለፊት ይጠቀሙታል እና እንደ spray ለፊት ጠዋት ጠዋት በሶፍት አይነት ነገር ፊታቸውን ከታጠቡ በኋላ ይጠርጉበታል። እንደዛ ማድረግ ትችላላችሁ፣ እንደ toner ማለት ነው። ስለዚህ ኪያር በገበያ ማዕከል ራሱ በጣም በውድ ዋጋ የሚሸጥ ነው የኪያር ውሃ። እነሱ ግን ያው ኪያሩን እንዳይበላሽ ወይም ደግሞ ውሃውን እንዳይበላሽ የሚጨምሩበት ኬሚካል አለ። እኛ ግን ከኬሚካል ነፃ የሆነ ነገር መስራት እንችላለን። እዚህ ጋር እንደነገርኳችሁ ገለባው ምን ጨመርኩበት? ስኳር ነው የጨመርኩበት። በጊዜው ቡና አልነበረኝም። እናንተ ቡና ካላችሁ ኔስካፌ እና እንዲሁም ደግሞ ስኳር ጨምራችሁ እንደ scrub ትጠቀሙታላችሁ። እንዴት ፊታችሁ እጃችሁ እሽት ታደርጉበታላችሁና በጣም ነው የተመቸኝ። በዚህ አጋጣሚ ይህንን ቪዲዮ ከሰራሁት አሁን ስንተኛ ቀን፣ አምስተኛ ቀን ምናምን ነውና ከተጠቀምኩትም ቆይተዋል። ግን ቅባቱ እስካሁን አለ፣ ክሬሙ ምንም አልተበላሸም። እኛ ጋር ብርድ ስለሆነ አልተበላሸም። ደግሞም የሰራሁት በማይበላሽ ነገር ስለሆነ ማለት ነው። ለማንኛውም አሰራሩ እስከ መጨረሻን አይታችሁ እናንተም ደግሞ በሱ መንገድ ብትሰሩ እርግጠኛ ነኝ እናንተም ውጤታማ ትሆናላችሁ። ከዛ በኋላ እንደዛ አድርጌ አስቀመጥኩኝ። እንደነገርኳችሁ ቡና ጨምሩበት። እዚህ ጋር እኔ የተጠቀምኩት ተልባ፣ የተልባ ጄል አለኝ። ይህንን ጄል እርግጥ አይበላሽም፣ ምንም አይልም። ምክንያቱም እየተገዛ ስለሆነ ከኬሚካል አለበት፣ በቃ እንዳይበላሽ የሚያደርገው ማለት ነው። እናንተ ግን ሬትም መጠቀም ትችላላችሁ፣ የሬት ጄል። እኔ ሬት አላርጂ አለብኝና እናንተ ግን ለፊታችሁ አላርጂ የሌለበት ነገር፣ አሁን ተልባ አላርጂ ካለባችሁ ምናልባት የሬት ጄል አላርጂ ከሌለባችሁ በሱ መጠቀም ትችላላችሁ። እንዲሁም ደግሞ ተልባ ይሄኛው ከሌላችሁ ደግሞ ተልባ ቀቅላችሁ ራሱ ጄሉን አውጥታችሁ በሱ እንደዚህ መስራት ትችላላችሁ። በጣም ቀላል ነውና ከዛ በኋላ የሚበቃኝን አክል አንድ ማንኪያ ነው የጨመርኩት። ምክንያቱም ብዙ ልሰራ አልፈለግኩም። ይሄኛው ራሱ ለፊቴ ብቻ ስለምጠቀመው በጣም ብዙ ነውና እስካሁን ራሱ አለ፣ አልጨረስኩትም እንደነገርኳችሁ። ከዛ ቀስ እንትን እያልኩ ያኛው እየመታውኝ በጣም እንዲቀልጥብኝ አልፈለግኩም እና ወፍራም ሆኖ እንዲቀጥልልኝ ስለፈለግኩኝ ቀስ እያልኩ ነበር ውሃውን የጨመርኩት ማለት ነው። ውሃውን ቀስ እያላችሁ ትጨምሩታላችሁ። የምሬ ነው። ይህንን ክሬም በጣም ነው ለፊታችሁ ጥራት፣ እንዲሁም ደግሞ አንዳንዴ ማዲያት የሚያስቸግራችሁ ብጉር እና ማዲያት አንዳንዴ ላይጠፋ ይችላል። ማዲያታችሁ ደግሞ ካልጠፋ ዶክተሮችን ብታማክሩ፣ መጀመሪያ ማንኛውም ዶክተር የሚመክራችሁ እቤት ውስጥ በተለያየ ነገር original በሆኑ ማስኮች እቤት ውስጥ ብትጠቀሙ ብለው ያማክራሉ። ከዛ ግን ከባሰ ዶክተር ጋር ሄዳችሁ መጠየቅ።
እንዳለባችሁ ይናገራሉና ይህም ደግሞ እኔ ስላዳመጥኩ ነው የምነግራችሁ ማለት ነው። ከዛ በኋላ የጨመርኩት እኔ ግሊሲኒን ጨምሬያለሁ። ከግሊሲኒን በኋላ rose water ጨምሬበታለሁና ይሄኛው ደግሞ ሽታውን በጣም ደስ የሚል ሽታና እንዳይበላሽ ይረዳዋልና rose water ካላችሁ እንደነገርኳችሁ rose water ም በቤት ውስጥ መስራት ይቻላል። ይሄኛው rose water አይበላሽም፣ ያው የተገዛ ስለሆነ ማለት ነው። ግን ከቲክቶክ ሰፈር ስሪልን rose water ቤት ውስጥ እያሉኝ ነበርና ምናልባት በቀጣይ ሰራላችሁ ይሆናል እንደ እግዚአብሔር ፍቃድ። ከዛ በኋላ እንደዚህ ግባቴን ከጨመርኩ በኋላ እናንተ እንትን vitamin E capsule ካላችሁ ካፕሱል ብትጨምሩበት ወይም ደግሞ ዘይቱን ካላችሁ ብትጨምሩበት በጣም አሪፍ ነው። ለፊታችሁ በጣም ምርጥ ነው ቪታሚን እና ከሌላችሁ ደግሞ ምንም ችግር የለውም። ከዛ በኋላ በዚህ መንገድ ይህንን ይመስላል ክሬሙና እንዴት እንደሚመች ግን የምሬ ነው። እናንተም ሰርታችሁ ተጠቀሙ። እኔ በተለያየ መንገድ ሰርቼ ተጠቅሜዋለሁ። ከዚህ በፊት በሳሙና መንገድም በሳሙናም ሰርቼዋለሁና ዋናው ነገር እኛ የመስራት ፍላጎት ካለን አንድ ነገር ደግሞ ከደከማችሁበት ለውጥ ማይመጣ ነገር የለም። ፊታችን በተለያየ ነገር ሊበላሽ ይችላል። በምግብ፣ በሙቀት፣ ብርድ በሆነ ሰዓትም ፊትን የመሰነጣጠቅ ነገር ይመጣልና ያንን ነገር ደግሞ ለመከላከል ቤታችሁ ውስጥ በቀላሉ እንደዚህ እየሰራችሁ ምንም እንኳን በስራ ብትደክሙ ለራሳችሁ 5 ደቂቃ ወይም ደግሞ 10 ደቂቃ መስጠት እንትን አይደለም ማለት ያን ያክል ብዙ አይደለም፣ የምሬ ነው። እና ለራሳችን አንዳንዴ ጊዜ እንስጥና ይህን ቪዲዮ የ8 ደቂቃ ቪዲዮ ነው። ስለዚህ 8 ደቂቃ ለራሳችሁ ብትሰጡ ምንም አይደለም። የ8 ደቂቃ ቪዲዮ ብትሰሩ ወይም ደግሞ ቪዲዮ ሳይሆን ቪዲዮ ስንሰራ ነው እኛ የሚረዝመው እንጂ ቪዲዮ ስትሰሩ ቀረጻ ምናምን ስላለ ይረዝማል። ግን ለራሳችሁ የሆነ ነገር 5 ደቂቃ ራሱ በቂያችሁ ነው ለማለት እወዳለሁኝ። ከዛ በኋላ ፊቴን እንደዚህ በደንብ መሳጅ አድርገዋለሁ። ፊታችሁን በደንብ መሳጅ ማድረግ አለባችሁ። እዚህ ጋር በነገራችን ላይ እኔ ማዲያቱ እስካሁን እየጠፋ ነው። ግን አንዳንዴ ምንድን ነው ይሁን አንዳንድ ነገሮች እንዴት ወይም አንዳንድ ነገሮች ሲመጡ ማለት ነው ይመለሳል። ለምን እንደሆነ አላውቅም። እና አንዳንዴ ምንድን ነው አይጥመዳችሁ፣ የሆነ ነገር ከፊታችሁ አይውጣባችሁ። ከወጣባችሁ ደግሞ በጣም ከባድ ነው እና እስከሚለቅ። ለማንኛውም ግን ቻናሌን subscribe አድርጉኝ፣ ቪዲዮን እያያችሁ እስካሁንና አበረታቱኝ፣ ቤተሰብ እየሆናችሁ ተቀላቀሉ ማለት ነው። እና ነባሮች ደግሞ ሁሌም ስለምታበረታቱኝ like፣ share እያደረጋችሁ comment ለምታደርጉልኝ በጣም አመሰግናለሁ። እንደውም እኔ በጣም ሰሞኑ በቃ በየቤታችሁ ራሱ comment ም ለመጻፍ አልቻልኩም እና ግን ያው በተቻለኝ አቅም የሄድኩበት ቤት like ም share ም አድርጌ እወጣለሁኝ እና ብቻ ዋናው ጤና ነው። ለማንኛውም ፈጣሪ ጤና ይስጠን፣ ሀገራችን ሰላም ያርግልን። እኛንም ጤናማ ስትሆኑ ጤና ሲኖራችሁ ነው ማንኛውም ነገር የምትሰሩትና እግዚአብሔር ያውቃል ሁሉም ነገር። እና የዛሬ ቪዲዮ ይሄንን ይመስል ነበር። በሌላ ቪዲዮ እንገናኛለን እንደ እግዚአብሔር ፍቃድና በምርጥ ቪዲዮ እንገናኛለን። ይህ ቪዲዮ ደግሞ እንዲታይ share like አድርጉልኝ። ቢያንስ በቃ ለፍቼበታለሁ፣ እስከ ለፋው ድረስ መታየት አለበት። Bye፣ መልካም ቆይታ ይሆንላችሁ።